ጀግናው የትግራይ ሰራዊት ጠላትን በመረጠው መንገድ ለማጥቃትና ለመደምሰስ የሚያስችለውን
ታክቲክ በመከተል በከፍተኛ የሰራዊቱ አመራሮች የቦታ ይዞታ ማስተካከያ እንዲደረግ መወሰኑ ይታወሳል። በዚህም የትግራይ ሰራዊት ከተቆጣጠራቸው አንዳንድ የአማራና የአፋር አካባቢዎች መልቀቁን በይፋ አሳውቋል። ሰራዊቱ አንዳንድ የቦታ ማስተካከያዎችን ያደረገው የፋሽስቱ አብይ አህመድ ቡድንን በአጭር ጊዜ ለመደምሰስ የሚያስችል ታክቲክ ለመከተል እንደሆነም ቀድሞውኑ የተገለጸ ጉዳይ ነው። በዚህም መሰረት ጀግናው የትግራይ ሰራዊት በግፋ በለው የተሰለፉ ከ80,000 በላይ የሚገመቱ የፋሽስቱና የአማራ ተስፋፊ ቡድን ታጣቂዎችን በመደምሰስ የላሊበላና ጋሸና ከተሞችን ዳግም መቆጣጠሩ በጀግንነቱና በጽናቱ የዓለም ሚዲያዎች መነጋገሪያ አጀንዳ ሆኗል። ከ10 ቀናት በፊት የቦታ ማስተካከያዎችን ያደረገው ጀግናው የትግራይ ሰራዊት በቃሉና በእቅዱ መሰረት ጠላትን በመደምሰስ ከተሞችን መቆጣጠር ጀመረ በማለት ቢቢሲ የትናንቱን ሰበር ዜና መነሻ በማድረግ ሽፋን ሰጥቷል። የአብይ አህመድ ሰራዊት ላሊበላ ከተማን መታደግ አቅቶት በትግራይ ሰራዊት ተቀጥቅጦ በዓለም የቅርስነት መዝገብ ላይ የሰፈረችውን ጥንታዊና ታሪካዊቷን ከተማ ጥሎ ለመፈርጠጥ ተገዷል ሲልም ዘግቧል። አያይዞም የትግራይ ሰራዊት የሚከተለው ወታደራዊ ስልት እጅግ ውጤታማ መሆኑንም ነው ቢቢሲ በዘገባው ያስነበበው። ቲአርቲ ወርልድ የተሰኘው ሚዲያም ይህንኑ ሀሳብ የሚያጠናክር ዘገባ ይዞ ብቅ ብሏል። የትግራይ ሰራዊት አስቀድሞ ባወጣው እቅድ መሰረት በክተት አዋጅ የተሰለፈውን የአብይን ሰራዊት መደምሰስ ተያይዞታል ይላል ዘገባው። አስከትሎም የትግራይ ሰራዊት የቦታ ይዞታ ማሻሻያ ያደረገው ተጨማሪ ድል ለማስመዝገብ የሚያስችለው መሆኑን አውርቶ ሳይሆን ጠላትን ደምስሶ ወሳኝ ቦታዎችንም ተቆጣጥሮ በተግባር አረጋግጧል ሲል ዘገባው አትቷል። በትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ በተደጋጋሚ ለዓለም ማህበረሰብ ያጋለጠው አልጀዚራም እንዲህ አለ። ጀግናው የትግራይ ሰራዊት በህዝቡ ህልውና ላይ የተጋረጠውን አደጋ ለመመከት የሚያደርገው ተጋድሎ በከፍተኛ ድል ታጅቦ ቀጥሏል። የትግራይ ሰራዊት ስላደረገው የቦታ ማስተካከያና ጠላትን የማጥቃት እቅድ ስኬታማነት በሚመለከት የሰላምና ግጭት አፈታት ተንታኝ የሆነውን ፕሮፌሰር ሸቲል ትሮንቮልን አልጀዚራ አነጋግሮታል። ትሮንቮልም ተናገረ።
Other towns like Gashena, which might be more strategically important for TDF and
የትግራይ ሰራዊት ባለፉት ሳምንታት የቦታ ለውጥ እንዳደረጉና ተጨማሪ ድል ለማስመዝገብ እንደሚያስችል ገልጸው ነበር። እቅዳቸው ስኬታማ መሆኑን በተግባር አይተናል። በጋሸናና ላሊበላ መስመር ለቀናት የዘለቀ ከባድ ውጊያ ነበር። በተግባር ያየነው ውጤትም የትግራይ ሰራዊት የተከተለው መንገድ ትክክለኛ መሆኑን በተካሄደው ጦርነት ጋሸናና ላሊበላን ተቆጣጥረዋል። ውጊያው አሁንም የቀጠለ ሲሆን የትግራይ ሰራዊት ተጨማሪ ቦታዎችን ከአብይ ሰራዊት ይረከባል። አሁን ባለው ቁመናም ወዴት ሊያመሩ ይችላሉ የሚለውን ለመገመት አስቸጋሪ ነው።
But again, that's too early to say.
ሸቲል ትሮንቮል ለአልጀዚራ የተናገረው ሀሳብ በሌሎች ሚዲያዎችም ተቀባይነትን አግኝቷል። ዘጋርዲያን ያቀረበው ዘገባም ቢሆን የትግራይ ሰራዊት ያካሄደው የቦታ ማስተካከያ ስኬታማ መሆኑን የሚያረጋግጥ ነው። አመቺ ቦታና ሁኔታን መርጦ ጠላትን ማዳከምና ማጥቃት የማይሳነው ሲል የትግራይ ሰራዊትን ጀግንነትም አንጸባርቆታል በዘገባው። ዩኤስ ኒውስ ከሮይተርስ አገኘሁት ባለው ዘገባ የትግራይ ሰራዊት ዋና ትኩረት ከተሞችን መልሶ መቆጣጠርና መልቀቅ ላይ ሳይሆን ጠላትን ማጥቃት የሚቻልበትን ስልት መተግበር ነው ሲል በስፋት ዘግቧል። ሲጂቲኤን፣ ዘ ኒው አረብ፣ ኦል አፍሪካን.com፣ ቫቲካን እና ሌሎች ሚዲያዎች የትግራይ ሰራዊትን የድል ግስጋሴ ሰፊ ሽፋን የሰጡ ሲሆን የትግራይ ሰራዊት ከፍተኛ የጦር መሪዎች ያካሄዱት የቦታ አያያዝ ለውጥ ለአራት ኪሎ ሰዎች ጊዜያዊ ፍንደቃ የፈጠረ ቢሆንም ነገሩ ሁሉ በታሰበውና በታቀደው መሰረት ጠላትን ለመደምሰስ በሚያስችል ሁኔታ የተካሄደ ስኬታማ ስልት ስለመሆኑ በላሊበላና ጋሸና መስመር የተመዘገበው ድል ማሳያ ነው ሲሉ ሚዲያዎቹ ምስክርነታቸውን ሰጥተዋል። ውሻው ይጮሃል፣ ግመል ግን ጉዞ
ጀግናው